በጭብጨባ አሁን ወደ መድረክ ጋብዙልኝ። ሁላችሁም በእግሮቻችሁ ቆማችሁ ተቀበሉ።
የእግዚአብሔር ስም የተባረከ ይሁን። እግዚአብሔር ክብር። በኢየሱስ የተባረከ ይሁን። የእግዚአብሔር ስም ክብር ይሁን። የድሉ ጸጋ በጌታ በኢየሱስ ክርስቶስም በእናንተ ላይ ይሁን። የእግዚአብሔር መንፈስ በእናንተ ላይ ይሁን። አእምሯችሁ ክቡር እንዲሆን፣ አእምሯችሁ እንዲከፈት፣ ከልባችሁ ውስጥ ጥቁር የሆነ ደንዳና ድንጋይ ከልባችሁ ተንከባሎ እንዲወጣ ዘንድ ጸለይኩ። በጌታ በኢየሱስ ክርስቶስም ለእግዚአብሔር ቃል ጆሯችሁ ክፍት እንዲሆን ዘንድ ለመንኩ። እግዚአብሔር በአእምሯችሁ ውስጥ እንዲገባ፣ የእግዚአብሔር ሀሳብ በልባችሁ እንዲገባ ለመንኩ። በጌታ በኢየሱስ ክርስቶስ።
አሜን።
እንደዚህ ይላል፣ ምስጋና የሚሰዋ እርሱ ያከብረኛል፣ የእግዚአብሔርን ማዳን ለእርሱ የማሳይበት መንገድ ከዚያ አለ። የእግዚአብሔር መንገድ እናንተ የምትሄዱበት ሁሉ ይሁን። በጌታ በኢየሱስ ክርስቶስም እግዚአብሔር መንገዱን ያሳያችሁ። ቁጭ በሉ። ርዕሴ ምስጋና የድል ምስጢር ነው። ምስጋና የሚሰዋ እርሱ ያከብረኛል፣ የእግዚአብሔርን መንገድ የማሳይበት መንገድ ከዚያ አለ። በምስጋና ውስጥ የእግዚአብሔር መንገድ አለ። በምስጋና ውስጥ የእግዚአብሔር ኃይል አለ። በምስጋና ውስጥ የእግዚአብሔር በረከት አለ። በምስጋና ውስጥ ሁሉ ነገር ያለበት ቁልፍ አለ። በምስጋና ውስጥ የእግዚአብሔር ቃል አለ። ሁሉ ነገር በምስጋና ውስጥ ነው። ምስጋና የመስጠት ሳይሆን ምስጋና የመቀበል። በጌታ በኢየሱስ ክርስቶስ መስጠት ብቻ ሳይሆን መቀበልንም ታገኛላችሁ። በጌታ በኢየሱስ ክርስቶስም የመስጠትና የመቀበል መንፈስ በእናንተ ላይ ይሆናል። ምስጋና የክብር ጅማሬ ነው። ምስጋና የድል ጅማሬ ነው። ምስጋና የበረከት ጅማሬ ነው። ጅማሬያችሁ በምስጋና ይሆናል። ጅማሬያችሁ በምስጋና ይሆናል። ጅማሬያችሁ በበረከት ይሆናል። የምትፈጽሙትም በድል ይሆናል። በጌታ በኢየሱስ ክርስቶስም የድል መንፈስ በእናንተ ላይ ይሆናል። ስናመሰግን እግዚአብሔር በጠላቶቻችን ላይ ድብቅ ጦር ያስነሳል። ስናመሰግን እግዚአብሔር በጠላቶቻችን ላይ ድብቅ ጦር ያስነሳል። የእግዚአብሔር መንፈስ በእናንተ ላይ ይሁን። ሁለተኛ ዜና 20 ቁጥር 21 እስከ 23 ላይ ስናነብ ስለ ኢዮሳፍጥ እንመለከታለን። እስቲ እናንብብ። መጽሐፍ ዜና 20 ቁጥር 21 ላይ እንደዚህ ይላል። ከሕዝቡም ጋር ተማክሮ በሰራዊቱ ፊት የሚሄዱትን ምሕረቱ ለዘላለም ነውና እግዚአብሔርን አመስግኑ የሚሉትንም ጌጠኛ ልብስን ለብሶ የሚያመሰግኑትን ለእግዚአብሔርም የሚዘምሩትን መዘምራንን አቆመ። መዘምራንን አቆመ። የእግዚአብሔር ጸጋ፣ የእግዚአብሔር ምስጋና በልባችሁ ውስጥ ይሆናል። ምስጋናው በእናንተ መንገድ ይሆናል። በምትሄዱበት መንገድ ምስጋና ይሆናል። የምስጋና መንፈስ በእናንተ ላይ ይገባል። ከዛሬ ጀምሮ ምስጋና በእናንተ ውስጥ ይሆናል። ምስጋና የሚል ስያሜ በእናንተ ላይ ይሆናል። ምስጋና በቤታችሁ ውስጥ ይፈጠራል።
እግዚአብሔር የተዘጋውን ይከፍታል። እግዚአብሔር የተዘጋውን በምስጋና ይከፍታል። እግዚአብሔር የተዘጋውን በምስጋና ይከፍታል። ሰይጣን የሚጠላው የምስጋና ጸሎት ነው። ሰይጣን የሚጠላው የምስጋና ጸሎት ነው እንጂ የዝም ብለህ ስታለቅስ፣ ዝም ብለህ ተንበርክከህ ስለምታጉረመርም አይደለም። ሰይጣን የሚጠላው የምስጋናን መዝሙር ነው። በጌታ በኢየሱስ ክርስቶስም የምስጋና መዝሙር በእናንተ ውስጥ ይሆናል። ምስጋና መንፈስ ቅዱስ ራሱ ሲናገር ምስጋና ምስጢር እንደሆነ ነው። የምስጋና ምስጢር ለማንም የገባው የለም፣ በደንብ የገባው የተረዳ የለም። የእግዚአብሔር መንፈስ ግን ያስረዳል። የእግዚአብሔር መንፈስ ያልተረዳችሁትን የእግዚአብሔር መንፈስ ያስረዳል። በጌታ በኢየሱስ ክርስቶስ ስም እንደኔ አስተሳሰብ ቢሆን ዝማሬ፣ ምስጋና ሁሉ ተጠቅልሎ የሚሻል ይመስለኛል። በጌታ በኢየሱስ ክርስቶስም የሚሻል ነገር በእናንተ ቤት ውስጥ ይሆናል። መጥፎ ነገር ሳይሆን የሚሻል ነገር በእናንተ ቤት ውስጥ ይሆናል። ይህ እውነት የበራላቸው ሰዎች በአንበሶች ጉድጓድ ተጥለዋል። ዳንኤልን መጥቀስ እንችላለን። ይህ እውነት የበራላቸው ሰዎች በእሳት ውስጥ
የሚሰማ ይናገራል። በጌታ በኢየሱስም ይኸው አንድ ሰው ፊት ቆሞ ይሄ ብላቴና ማውራት ይችላል። መንፈስ ጋር ረዳ። አሁን ይባረክ ወይ በጌታ በኢየሱስም ይሄን ብላቴና